ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹን እናስቀድም። በትግራይ ክልል መቀሌ ከተማ በሁለቱ የህወሓት ቡድኖች የተመደቡ ከንቲባዎች በስራ ገበታ ላይ የሌሉ ሲሆን የከንቲባ ጽሕፈት ቤት ታሽጎ በጸጥታ ኃይሎች ጥበቃ ስር እንደሚገኝ ተገልጋዮች መናገራቸው ተገልጿል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል የኢትዮጵያ መንግስት የሰብአዊ መብቶች ጥሰት የፈጸሙ በተለይም የሰራዊት አባላትን ሙሉ ምርመራ እስኪደረግ ድረስ በአስተዳደራዊ ፍቃድ ከስልጣን እንዲነሳ አንድ ከፍተኛ የአሜሪካ ዲፕሎማት ምክረ ሀሳብ አቅርበዋል። እንዲሁም የፌዴራል መንግስት እውቅና እንዲሰጥ መክረዋል። ዝርዝር መረጃውን ይዘናል። በተጨማሪም የፋይዳ መታወቂያ ሀገር አቋራጭ ኬላዎች ላይ አገልግሎት እንዲሰጥ እየተሰራ መሆኑን መገለጹንና የኢትዮጵያ አየር መንገድ የአሜሪካው ዩናይትድ ኤርላይንስ የበረራ መለያ ኮድ በመጠቀም በሀገሪቱ የፌዴራል አቪዬሽን ባለስልጣን ክልከላ በተጣለበት የአየር ክልል በረራ አድርጓል በሚል እንዲከፍል የተጣለበትን የ425,000 ዶላር ቅጣት ክፍያ ለመፈጸም መስማማቱን ከማራኪ የምናደርሳችሁ ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። የፋይዳ መታወቂያ ሀገር አቋራጭ ኬላዎች ላይ አገልግሎት እንዲሰጥ እየተሰራ መሆኑ ተገለጸ። የፋይዳ ዲጂታል መታወቂያ ከአዲስ አበባ በተጨማሪ ሀገር አቋራጭ ኬላዎች ላይና በክልሎች በስፋት አገልግሎት እንዲሰጥ እየተሰራ መሆኑን የብሔራዊ መታወቂያ ፕሮግራም አስታውቋል። ኬላዎች ላይ በተለይም በአዲስ አበባ ዙሪያ ከሚገኙ የሸገር ከተሞች ተነስተው ወደ አዲስ አበባ ለመግባት ብሔራዊ መታወቂያ በሚያሳዩበት ጊዜ ተቀባይነት እንደማይኖራቸው ነዋሪዎች ቅሬታቸውን ለአሃዱ አቅርበው ነበር። ይህንንም ተከትሎ በጉዳዩ ዙሪያ ምላሽ የሰጡት የብሔራዊ መታወቂያ ፕሮግራም የኮሚኒኬሽን ዳይሬክተር አቶ አቤኔዘር ፈለቀ የፋይዳ ዲጂታል መታወቂያ ኬላዎች ላይ ማለፊያ ሆኖ እንዲያገለግል እየተሰራ ነው ሲሉም ተናግረዋል። የፋይዳ መታወቂያ ከፌዴራል ወደ ክልል መውረድ እንዳለበት የገለጹት የኮሚኒኬሽን ዳይሬክተሩ አሰራርን ተዘርግቶ ሕዝቡ በደንብ እስኪገነዘበው ድረስ ሁሉም ነገር በአጭር ጊዜ ሊፈጸም እንደማይችልም አስረድተዋል። ስለሆነም በኬላዎች ላይም ተቀባይነት እንዲኖረው ለማድረግ በመላ ሀገሪቱ የሚገኙ አካላትን ማነጋገርና ማሳወቅ እንደሚጠበቅም አብራርተዋል። መንጃ ፈቃድ የማንነት ሳይሆን የአሽከርካሪነት ማረጋገጫ፣ ፓስፖርት የዜግነት ማረጋገጫ ብቻ፣ በተመሳሳይ የቀበሌ መታወቂያም የነዋሪነት እንጂ የማንነት መታወቂያ ባለመሆኑ በኢትዮጵያ ውስጥ ማንነትን ሊያረጋግጥ የሚችል ፋይዳ መታወቂያ ብቻ ነው ሲሉም ገልጸዋል። ስለዚህም ሀገር አቀፍ ትግበራ በሚጀመርበት ጊዜ ክልሎች ላይ በሚገባ እንደሚሰራ አስታውቀዋል። የኮሚኒኬሽን ዳይሬክተሩ አክለውም በመዲናዋ በሚሰጡ ሁሉም አገልግሎቶች በፋይዳ መታወቂያ እንዲተሳሰሩ አቅጣጫ መቀመጡንም አስታውሰዋል። የኢትዮጵያ አየር መንገድ በአሜሪካ ትራንስፖርት ዲፓርትመንት የተጣለበትን ቅጣት ለመክፈል ተስማማ። የኢትዮጵያ አየር መንገድ የአሜሪካው ዩናይትድ ኤርላይንስ የበረራ መለያ ኮድ በመጠቀም በሀገሪቱ የፌዴራል አቪዬሽን ባለስልጣን ክልከላ በተጣለበት የአየር ክልል በረራ አድርጓል በሚል እንዲከፍል የተጣለበትን የ425,000 ዶላር ቅጣት ክፍያ ለመፈጸም መስማማቱ ታወቀ። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ ለሪፖርተር እንደገለጹት ጉዳዩን በተመለከተ ምርመራ የሚያካሂዱ የባለሙያዎች ቡድን ተቋቁሟል ብሏል። የአሜሪካ የትራንስፖርት ዲፓርትመንት ሐሙስ ታህሳስ 3 2017 ዓ.ም ለኢትዮጵያ አየር መንገድ ገቢ መደረጉን በሚገልጽ ደብዳቤው የሁኔታውን ዝርዝር ይፋ አድርጓል። በደብዳቤው መሰረትም አየር መንገዱ የአሜሪካው ዩናይትድ ኤርላይንስ መለያ ኮድ በመጠቀም የሀገሪቱን የፌዴራል አቪዬሽን ባለስልጣን በደህንነት ጉዳዮች ምክንያት የአሜሪካ አየር መንገዶች እንዳይበሩ በተከለከሉበት የአየር ክልል ውስጥ በረራ በማድረጉ ምክንያት ቅጣት እንዳሳለፈበትም ይገልጻል። የአሜሪካ የአየር ትራንስፖርት ሕግ የውጭ ሀገሮች የአየር ትራንስፖርት አቅራቢዎች ፈንድን በተመለከተ ባሰፈሩት ድንጋጌዎች መሰረት አንድ የውጭ አየር መንገድ በበረራ አገልግሎት ለማቅረብ ከሀገሪቱ የትራንስፖርት ዲፓርትመንት ፈቃድ ሊሰጠው እንደሚገባ፣ በተከለከሉ የበረራ ክፍሎች ውስጥም በልዩነት መብረር የሚችለው ልዩ ፍቃድ ሲኖረው ብቻ እንደሆነ እንደሚገልጽ በማስታወስ የኢትዮጵያ አየር መንገድም የዚህን ሕግ ድንጋጌዎች፣ ሁኔታዎች ወይንም ደግሞ ገደቦች መጣሱን በደብዳቤው ተብራርቷል። ከዚህም በተጨማሪ አየር መንገዱ በአሜሪካ ፌዴራል መንግስት የሀገሪቱና የውጭ አየር መንገዶች አሰራር ሕግን የተደነገገበትን ቻርተር 14 ክፍል 212ን በተቀመጠው ድንጋጌ መሰረት የአሜሪካ አየር መንገዶችም ሆኑ አብራሪዎች በረራ እንዳያደርጉ በሀገሪቱ ፌዴራል አቪዬሽን ባለስልጣን ገደብ በተጣለባቸው የአየር ክልሎች ውስጥ የውጭ አየር መንገዶችን የሀገሪቱ አየር መንገዶች የበረራ መለያ ተጠቅሞ መብረር ክልክል እንደሆነም ተጠቅሷል። ይህንንም በተመለከተ አየር መንገዱ የፈቃድ ሰነድ ላይ መካተቱንም ተብራርቷል። የትራንስፖርት ዲፓርትመንቱ ደብዳቤ እንደሚያስረዳው የሀገሪቱ ፌዴራል አቪዬሽን ባለስልጣን የአሜሪካ ሲቪል አቪዬሽን በረራ እንዳይካሄድ ክልከላ የሚያደርገው የሲቪል አቪዬሽን አገልግሎት አቅራቢዎች ላይ ሊደርስ የሚችለውን በጦር መሳሪያ ኢላማ የመደረግ ስጋት ወይንም ደግሞ የጦር መሳሪያ ሊኖር እንደሚችል ሲታመንበትና በአንድም ሆነ በሌላ መንገድ የሲቪል አቪዬሽን ተገልጋዮች ላይ አሉታዊ ተጽዕኖ ሊፈጥር የሚችል የታጣቂ እንቅስቃሴዎች ወይንም አደጋ ሊፈጠሩ የሚችሉ ከፍተኛ ውጥረቶች በሚኖሩባቸው አካባቢዎች እንደሆነም አመላክቷል። ለአሜሪካ አየር መንገድ የተላለፈው ይህ የበረራ የአየር ክልል ክልከላ የእነዚህ አየር መንገዶች መለያ በመጋራት በሚጠቀሙ የውጭ አገር መንገዶች ላይም ተፈጻሚ እንደሚሆንም ይገልጻል። በእነዚህ ሕጎችና ደንቦች መሰረት የአሜሪካ የትራንስፖርት ዲፓርትመንት እንደ አውሮፓውያን አቆጣጠር ታህሳስ 11 2019 ባወጣው ልዩ የፌዴራል አቪዬሽን ደንብ መሰረት ከጸረ ሽብርተኝነት ውጊያዎች ጋር በተያያዘ በተወሰኑ የሶማሊያ የአየር ክልሎችና ግዛቶች ላይ ክልከላ ማድረጉን የትራንስፖርት ዲፓርትመንቱ አስታውሷል። የአሜሪካ ትራንስፖርት ዲፓርትመንት የአቪዬሽን ደንበኞች ጥበቃ ቢሮ አድርጎታል ባለው ምርመራ እንደ አውሮፓውያን አቆጣጠር ከየካቲት 9 2020 እስከ ታህሳስ 7 2022 ባለው ጊዜ ውስጥ የኢትዮጵያ አየር መንገድ የአሜሪካ ዩናይትድ ኤርላይንስ መለያ በመጠቀም ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት ወደ ጅቡቲ አምቦሌ ዓለም አቀፍ ኤርፖርት ሶማሊያን በተመለከተ የወጣውን ክልከላ የጣሱ የተለያዩ በረራዎችን ማድረጉንም ገልጿል። የኢትዮጵያ አየር መንገድ ካደረጋቸው ከእነዚህ በረራዎች ውስጥ አንዱ የአቪዬሽን ደንበኞችን ጥበቃ ቢሮ ለአየር መንገዱ የምርመራ ደብዳቤ ከላከ በኋላ መደረጉንም ተጠቅሷል። አየር መንገዱ በተጠቀሰው የጊዜ ገደብ ውስጥ ከአዲስ አበባ ወደ ጅቡቲ በተደረጉ በረራዎች ተፈጽመዋል የተባሉ ጥሰቶችን የተፈጠሩት የጅቡቲው አምቦሌ ዓለም አቀፍ ኤርፖርት ካሉት ሁለት መንደርደሪያዎች አንዱ ብቻ አውሮፕላን የሶማሊያን የአየር ክልሎች ውስጥ ሳይገቡ እንዲያርፉ የሚያስችል መሆኑንም ጠቅሷል። ይሁንና የጅቡቲ የአየር ክልል ትራፊክ ቁጥጥር በተወሰኑ የአየር ጸባዮችና የአየር ንብረቶች ወቅት ለደህንነት ሲባል አውሮፕላኖች ከታቀደው የአውሮፕላን ማረፊያ መንደርደሪያ ውጪ በአማራጭ መንደርደሪያ ላይ እንዲያርፉ በመደረጉ የተፈጠረ መሆኑንም ማሳወቁን ተገልጿል። አውሮፕላኖቹ አቅጣጫ ለመቀየር በሚያደርጉት ጥረት በአየር ጸባይ ለውጥና በንፋስ ምክንያት እጅግ ጥቂት ለሚባሉ ጊዜያት ብቻ አቅጣጫቸውን ወደ ተከለከለው የሶማሊያ የአየር ክልል ለማስገባት መገደዳቸውን የኢትዮጵያ አየር መንገድ አስረግጦ መግለጹንም ተጠቅሷል። አየር መንገዱ የአውሮፕላኖች የበረራ እንቅስቃሴ ሙሉ ለሙሉ ደህንነትን ታሳቢ በማድረግ የተከወኑ በዓለም አቀፉ አቪዬሽን ድርጅት የአየር ትራፊክ ቁጥጥር አሰራሮች እንዲያሟሉ ባስቀመጠው አፈጻጸም መሰረት የተደረጉ መሆናቸውን ማሳወቁንም ተብራርቷል። በተከለከለው የአየር ክልል ላለማብረርም ተቋማዊ ጥበቃ የሆነ ትዕዛዝ ማስተላለፉን፣ በየትኛውም ምክንያት በተከለከለው አየር ክልል እንዳያልፉና አስፈላጊ ከሆነ አጎራባች አውሮፕላን ማረፊያዎች እንዲያርፉ ትዕዛዝ ማስተላለፉንም አስታውቋል ተብሏል። ከዚህም ባለፈ በጅቡቲ በሚሰጣቸው የበረራ አገልግሎት የአሜሪካ ዩናይትድ ኤርላይንስ ጋር የነበረውን የበረራ መለያ መጋራት ስምምነቱን ማቋረጡን በመግለጽ እነዚህም ሁሉ ታሳቢ በማድረግ የቅጣት ክፍያውን ተግባራዊ ሊደረግ አይገባም በማለት ተቃውሞ እንደነበርም ተናግሯል። ይሁንና የኢትዮጵያ አየር መንገድ የወሰዳቸው እርምጃዎች ደህንነትን በተገቢው ደረጃ ለማስጠበቅ ጋር በተያያዘ እንደሆነም ቢያምንም ጉዳዩን በጋራ በስምምነት ለመፍታት መስማማቱንም አሳውቋል ተብሏል። በአሜሪካ ትራንስፖርት ዲፓርትመንት ስር ምርመራውን ያደረገው ቢሮ ጥሰት መፈጸሙን በመግለጽ አየር መንገዱ ቅጣት ሊጣልበት ይገባልም ብሏል። ሁለቱ አካላት ተጨማሪ የሕግ ክርክር ውስጥ ላለመግባት የኢትዮጵያ አየር መንገድ የምርመራ ግኝቶች ላይ ሳይስማማ ሊከሰት የሚችል የሲቪል ቅጣቶችንና ጥሰቶችን ተፈጥሮና ደረጃ ታሳቢ በማድረግ 425,000 ዶላር ለመክፈል መስማማቱን ተገልጿል። በዚህም መሰረት የኢትዮጵያ አየር መንገድም መሰል ጥሰቶችን ወደፊት እንዳይፈጽም ትዕዛዝ በማስተላለፍ እንዲከፍል በተወሰነበት የገንዘብ መጠን 212,500 ዶላር ይህ ትዕዛዝ ከተጣለበት ቀን ጀምሮ ባሉት 2 ወራት ውስጥ እንዲከፍል፣ የተቀረውን የገንዘብ መጠንም ደግሞ በአንድ ዓመት ውስጥ ከፍሎ እንዲጨርስ እንደተወሰነም ተገልጿል። አየር መንገዱ የመጀመሪያውን ክፍያ በተጠቀሰው ጊዜ ውስጥ ካከናወነ ግን ሙሉ ክፍያው ወዲያውኑ እንዲከፍል እንደሚገደድና ተጨማሪ ቅጣቶችን ሊጣሉበት እንደሚችሉም ተጠቅሷል። ይህ ሳይሆን ቢቀር የኢትዮጵያ አየር መንገድ በአሜሪካ ዕዳ ማሰባሰብ ሕግ መሰረት ወለድ፣ ቅጣትና የዕዳ ማሰባሰብ ክፍያዎች ታሳቢ ባደረገ መንገድ ተጠያቂ እንደሚደረግ በአሜሪካ ትራንስፖርት ዲፓርትመንት የአቪዬሽን ደንበኞች ጥበቃ ቢሮ ምክትል ኃላፊ ሊቮን ቻፕማን ጁኒየር ስም የወጣው ደብዳቤም ያብራራል። የኢትዮጵያ መንግስት የሰብአዊ መብቶች ጥሰት የፈጸሙ በተለይም የሰራዊት አባላትን ሙሉ ምርመራ እስኪደረግ ድረስ በአስተዳደራዊ ፍቃድ ከስልጣን እንዲነሳ አንድ ከፍተኛ የአሜሪካ ዲፕሎማት ምክረ ሀሳብ አቀረቡ። በአሜሪካ የውጭ ጉዳይ መስሪያ ቤት የዓለም አቀፍ የወንጀል ፍትህ አምባሳደር የሆኑት ቤትሲ ቫን ስካክ በሀገሪቱ ለተፈጸሙ በደሎች ከፌዴራል መንግስት እውቅና እንዲሰጥ መክረዋል። አምባሳደር ቤትሲ ቫን ምክረ ሀሳቦችን ያቀረቡት ኢትዮጵያን ጨምሮ በአፍሪካ የተወሰኑ ሀገራት ያደረጉትን ጉብኝት አጠናቀው ከተመለሱ በኋላ ትላንትና ሮብ በሰጡት ጋዜጣዊ መግለጫ ነው። የፍትህ ሚኒስተር ሀና አርአያ ስላሴና የኢትዮጵያ ሰብአዊ መብቶች ኮሚሽን ተጠባባቂ ኮሚሽነር ራኬብ መለሰን ጨምሮ ከተለያዩ የመንግስት ባለስልጣናትና የሲቪል ማህበረሰብ ድርጅቶች ጋር ተገናኝተውም ነበር። የፍትህ ሚኒስቴርና የጸጥታ ጥናት ኢንስቲትዩት ባዘጋጁትና በኢትዮጵያ ሽግሽግ ፍትሐዊ ሂደት ላይ ያተኮረ ዓለም አቀፍ ኮንፈረንስ ላይም ተሳትፈዋል። አሜሪካዊቷ ዲፕሎማት የአፍሪካ ጉብኝታቸውን አጠናቀው ከተመለሱ በኋላ በትላንትናው ዕለት በሰጡት ጋዜጣዊ መግለጫ በሽግግር ፍትህ ትግበራ ረገድ በኢትዮጵያ እስካሁን ባለው ሂደት ተበረታተናል ቢሉም የሲቪክ ምህዳሩ መዘጋቱንና በተለይም በአማራና በኦሮሚያ ክልሎች የጭካኔ ተግባራትን እየተፈጸሙ መሆኑን የሚጠቁሙ ዘገባዎች መኖራቸውንም እናውቃለን ሲሉም ተናግረዋል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። መቀሌ ከተማ በሁለቱ የህወሓት ቡድኖች የተመደቡ ከንቲባዎች በስራ ገበታቸው ላይ የሉም ተባለ። የትግራይ ክልል መቀሌ ከተማ በሁለቱ የህወሓት ቡድኖች የተመደቡ ከንቲባዎች በስራ ገበታ ላይ የሌሉ ሲሆን የከንቲባ ጽሕፈት ቤቱም ታሽጎ በጸጥታ ኃይሎች ጥበቃ ስር እንደሚገኝ ተገልጋዮች መናገራቸው ተገልጿል። በአስተዳደሩ ዋና በር በቁጥራቸው አነስተኛ የሆኑ ተገልጋዮች ሲገቡ ሲወጡ ይታያሉ። ፍተሻ በሚካሄድበት ቦታም ከተለመደው በተለየ ብዛት ያላቸው የጸጥታ አካላት እንደሚስተዋሉም ተመልክቷል። ከከንቲባ የሚሰጥ አገልግሎት ለማግኘት ከአንድ ወንበር በላይ እየተመላለሱ ያሉ ተገልጋዮች እስካሁን ምንም አይነት አገልግሎት አለማግኘታቸውንና በመጉላላት ላይ መሆናቸውንም ቲክቫ ዘግቧል። በሁለቱ በኩል ያሉ የህወሓት አመራሮች ማሰብ ተስኗቸዋል። ህዝቡ ከገባበት የጦርነት ጦስ እንዲያንሰራራ ከመምራት ይልቅ ለስልጣናቸው ብቻ ሲሯሯጡ የህዝቡን ስቃይ እጅግ መራራ አድርጎታልም ሲሉ ነዋሪዎች ገልጸዋል። ባለፈው ወረሃ ጥቅምት 2017 ዓ.ም የቀድሞ ከንቲባ ይትባረክ በደብረ ጽዮን ገብረ ሚካኤል ህወሓት እጩ አቅራቢነት በከተማው ምክር ቤት ከንቲባ ሆነው የተሾሙት ዶክተር ረዳ በረሃ በጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ወዲያውኑ ተቀባይነት ማጣታቸውን ተከትሎ ታህሳስ 23 2017 ዓ.ም ብርሃነ ገብረ ኢየሱስ በጊዜያዊነት አስተዳደርም ተሹመዋል። በአቶ ጌታቸው ረዳ የሚመራውን ህወሓት ደግሞ በጊዜያዊ አስተዳደሩ በተሰጠኝ ስልጣን መሰረት በማለት መቀሌን ጨምሮ በትግራይ ስድስት ዞኖች የየራሳቸውን አስተዳደሮች በመሾም ህዝቡ ግራ እያጋቡት መሆኑንም ተጠቁሟል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።